ጠቅላይ ሚኒስትር አብይ አህመድ ፕላስቲክ ቤት ህገወጥ መሆኑን አወጁ። መስራት የፈለገ በሳር ይስራ ሲሉም ተደምጠዋል። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ የሆኑ ከዜናዎቹ ጋር አቤል አበበ ነኝ። አብራችሁን ቆዩ። በአፍሪካ መዲና በሆነችው አዲስ አበባ ከተማ ውስጥ በሚታይ ሁኔታ መንገዶች ላይ የሚሰሩ የፕላስቲክ ቤቶችና የፕላስቲክ በረንዳዎች መከልከል እንዳለባቸው ነው ጠቅላይ ሚኒስትሩ የተናገሩት። የኮሪደር ልማት ሁሉንም ቦታ ይጎበኛል ሲሉም ገልጸዋል። ለዚህም ሁሉም ክፍለ ከተማና ወረዳዎች ነገ ወይም ከነገ ወዲያ የኮሪደር ልማት እንደሚመጣ አውቀው ከወዲሁ ዝግጅት እንዲያደርጉም አሳስበዋል። ጠቅላይ ሚኒስትሩ ይህን ያሉት ሁለተኛ ዙር ኮሪደር ልማትን አስመልክቶ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የከተማው ከፍተኛ አመራሮች ጋር ባደረጉት ውይይት ነበር። የኮሪደር ልማቱ የሚያስፈጽሙ የከተማው አመራሮች የስራ አፈጻጸም ሪፖርታቸውን ለጠቅላይ ሚኒስትሩ አቅርበዋል። በ8 መስመሮች እየተከናወነ ያለው የኮሪደር ልማት በድምሩ 2879 ሄክታር ቦታን የሚሸፍንና 135 ኪሎ ሜትር ርዝመት ያለው እንደሆነ ከንቲባ አዳነች አቤቤ አስረድተዋል። በኮሪደር መስመሮች ላይ የተነሺዎች ብዛት በድምሩ ቢያንስ ከ6500 በላይ ባለይዞታዎች እንደሚሆኑ ያመለክታል። ለባለይዞታዎች የተገመተው አጠቃላይ የካሳ መጠን 11.9 ቢሊዮን ብር እንደሆነ በሪፖርታቸው ላይ የጠቀሱት ከንቲባዋ እስካሁን ድረስ የ5 ቢሊዮን ብር ካሳ እንደተፈጸመም አስታውቀዋል። ከንቲባዋ እንዳሉት ለተነሺዎች የተዘጋጀው የመኖሪያና መስሪያ ምትክ መሬት 100 ሄክታር ሲሆን ከዚህ ውስጥ ግማሽ ያህሉ ለተነሺዎች በአሁኑ ወቅት መተላለፉን አሳውቀዋል። ከ4000 በላይ ቤቶችም ለተነሺዎች እንደተሰጡም ጠቅሰዋል። ሆኖም የቤቶች እጥረት መከሰቱን ያከሉት አዳነች አቤቤ የቤቶች እጥረት በማጋጠሙ ነዋሪዎች በተፈለገው ፍጥነት እንዳልተነሱ ጠቅሰዋል። የሀገር ግንባታ በሂደቱ ወቅት የሚኖሩ ሰዎች በቀላሉ ተቀብለው ተስማምተው የሚሄዱበት ጉዳይ እንዳልሆነ ያብራሩት ጠቅላይ ሚኒስትሩ አሁን የሚሰራውን ስራ የሚያደንቁ ሰዎች የሚመጡት ከተማው የተገነባለት ትውልድ ሲነሳ መሆኑን አስረድተዋል። አክለውም ለከተማዋ የሚመጥን ትውልድ መስራት እንደሚገባ አስገንዝበዋል። በከተማዋ የተገነቡ መሰረተ ልማቶች አጠቃቀምና አጠባበቅ ላይ በከፍተኛ ደረጃ ክፍተት መታየቱንም ጠቅሰዋል። ሳር እየረገጠ የሚሄድ፣ በሳይክል መስመር ላይ በእግሩ የሚጓዝ፣ የእግረኛ መንገድ እያለ በአስፋልት ላይ የሚጓዝ በጣም በርካታ ሰው አለ በማለትም ወቀሳቸውን አሰምተዋል። ይህን አስተሳሰብ እንቀይራለን፣ ለከተማው የሚመጥን ትውልድ ማፍራት ሁለተኛው የቤት ስራችን ነው ሲሉም ተደምጠዋል። በአዲስ አበባ ከተማ ውስጥ የኮሪደር ልማት እየተከናወነ ያለው እንደ ሌሎች ሀገራት ነዳጅ ሳይወጣ ከፍተኛ የውጭ ሀብት ሳይፈስ መሆኑን ያስረዱት ጠቅላይ ሚኒስትሩ ግንባታው የሚከናወነው ወደ ውጭ ይሸሽ የነበረውን ሀብት በማስቀረትና የሀገር ውስጥ አቅምን በመጠቀም መሆኑን ገልጸዋል። ጠቅላይ ሚኒስትር አብይ ከኮሪደር ልማቱ ጋር በተያያዘ ከተማ ውስጥ መስተካከል አለባቸው ያሏቸው ጉዳዮች ውስጥ አንደኛው የፕላስቲክ አጠቃቀም የሚመለከት ነው። በአዲስ አበባ ከተማ ውስጥ ነዋሪዎች በፕላስቲክ ቤትና በረንዳ ይሰራሉ። ይህ የከተማ አኗኗር ዘዬ እያበላሸና በሽታ እያመጣ መሆኑን ገልጸዋል። ማንም ሰው በቤቱ በረንዳ ላይም ይሁን ቡና መሸጥ በፕላስቲክ የሚሰራ ቤት ህገወጥ መሆን አለበት ሲሉ በአጽንኦት አሳስበዋል። ጠቅላይ ሚኒስትሩ በንግግራቸው መጀመሪያ ላስቲክ ነው፣ ቀጥሎ ህጋዊ ቤት የሚመስለው ግን ፕላስቲክ የሚባል ፈቃድ የለበትም ሲሉ ለከተማው አመራሮች አሳስበዋል። የፌዴራል መንግስት ፕላስቲክ በተመለከተ ህግ እየተዘጋጀ መሆኑን የጠቀሱት ጠቅላይ ሚኒስትሩ በአዲስ አበባ ግን ቢያንስ በሚታይ መንገድ በፕላስቲክ የሚሰሩ በረንዳዎች መከልከል አለበት፣ ከተፈለገ በሳር ይስሩ ሲሉ ለከተማው አመራሮች ትዕዛዝ ሰጥተዋል። በከተማው ውስጥ የሚታየው የሳተላይት ዲሽ ሳህን አጠቃቀም በጠቅላይ ሚኒስትሩ የተነሳ ሌላኛው ጉዳይ ነው። አዲስ አበባ ውስጥ በየቦታው ዲሽ መከመሩን ያነሱት ጠቅላይ ሚኒስትሩ ብዙ የዲሽ ሳህን መኖሩ ተጨማሪ ኢነርጂ፣ ተጨማሪ የውጭ ምንዛሪና ኪሳራ መሆኑን እንዲሁም ከፍተኛ የሀብት ውድመት እንደሚያስከትል አስረድተዋል። በአንድ የዲሽ ሳህን 20 ወይም 30 ቤቶች የሚጠቀሙበት አሰራር በጋራ መኖሪያ ቤቶች አካባቢ የተለመደ መሆኑን ጠቅሰው ይህ ተግባር ስታንዳርድ ኖሮት ተግባራዊ መሆን እንዳለበት ተናግረዋል። ከዚህ በኋላ የዲሽ ሳህን መለጠፍ፣ ሽቦ መቀጠል አይቻልም። ይህ የከተማ አስተዳደሩ ተግባራዊ እንዲያደርግ መመሪያ አስተላልፈዋል። የመጸዳጃ ቤትና የሌሎች ፍሳሽ አወጋገድ በተመለከተ ጠቅላይ ሚኒስትሩ ከተቋማትና የመኖሪያ መንደሮች የሚወጣው ፍሳሽ በባዮጋዝ ወደ ኤሌክትሪክ ኃይል መቀየር እንዳለበት ተናግረዋል።
በሆስፒታል፣ ኮንዶሚኒየምና ዩኒቨርሲቲዎች እነዚህ ብዙሃን ሕዝብ ያለበት አካባቢዎች ባዮጋዝ መገንባት ግዴታ ይሁን ያሉት ጠቅላይ ሚኒስትሩ የከተማ አስተዳደር አመራሮች ይህንና የፕላስቲክ ጉዳይ በሕግ እንዲሄዱበት አዘዋል። ሌላኛው ሕገ ወጥ ቤቶችን የተመለከተ ግንባታ እየተከናወነ ባለባቸው የኮሪደር መስመሮች ላይ የነበሩ ሕገ ወጥ ቤት የገነቡ ሰዎች እንዲነሱ ሲደረጉ አዲስ ስፍራ የሚሰሩ ከሆነ ሌላ ጣጣ ነው ብለዋል። ሁሉም ክፍለ ከተማ፣ ሁሉም ወረዳ ኮሪደር ነገ ከነገ ወዲያ እንደሚመጣ አውቆ ካሁኑ የህገ ወጥ ልየታ ማድረግ አለበት ሲሉ ወረዳዎችን አሳስበዋል። ተጨማሪ ህገወጥ ቤቶች እንዳይቀጥል ካሁኑ ካልተሰራ ይህንን ጨርሳችሁ ስትሄዱ ሌላ ጣጣ ነው የሚሆነው ብለዋል። ወረዳዎችና ክፍለ ከተሞች የልየታ ስራ አሁኑኑ እንዲሰሩ ቢደረግ ጥሩ ነው ሲሉ በግምገማው ላይ ለተሳተፉት የከተማው አመራሮች ትዕዛዝ ሰጥተዋል። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እያመሰገንን like፣ share፣ subscribe እንድታደርጉ በአክብሮት እየጋበዝኩ ቸር ጊዜ ለእናንተ።